ሰላም የቻናሌ ተከታታዮች፣ በአዲስ እና አጓጊ ቪዲዮ ዳግም ተመልሰናል። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሻይዎን የሚያዙና የዛሬውን አስደናቂ የዓለማችን እውነታ እንቃ
ወንድማችን ራሱን ያስተዋውቀናል። ከህይወቱ የተወሰነ ደቂቃ ያካፍለናል። ምን አይነት challenge ውስጥ እንዳለፈ እናንተን ሊያበረታታ ሊያነቃቃ የሚችል ሀሳብ ይዞላችሁ መጥቷል። እናዳምጠዋለን። እንኳን ደህና መጣ።
እንኳን ደህና ቆይ።
ስም ማን እንደሆነ፣ ከየት እንደመጣ፣ ከዛም ደግሞ ልታካፍላቸው የምትፈልገውን share አድርጋቸው።
እሺ፣ በጣም አመሰግናለሁ። ስሜ ዳግማዊ አሰፋ ይባላል። የምኖረው እዚሁ ሐዋሳ ከተማ ነው። በ2006 ዓመተ ምህረት ከሐዋሳ ዩኒቨርሲቲ በሕግ ትምህርት በማዕረግ ተመርቄያለሁ። በ2006 ከተመረኩ በኋላ በቀጥታ ስራ በሕግ ጀመርኩኝ። በቅድሚያ ሕግን መርጬ ስገባ ዓላማዬ የነበረው ፈሪሃ እግዚአብሔር በውስጤ ስላለ፣ እግዚአብሔርን ስለምፈራ ዳኛ ሆኜ ብቀመጥ ለዚች ሀገር የራሴን አስተዋጽኦ ማበርከት እችላለሁ በሚል እምነት፣ በሚል አቋም ነው። ብዙ ሰው ሕግ በሌለበት ሀገር ለምን ሕግ ትማራለህ ቢለኝም ግን ደግሞ ማበርከት የምንችለውን ነገር ማበርከት ይጠበቅብናል በሚል እምነት ነው የገባሁት። ስራ እንደጀመርኩኝ የመጀመሪያው ስራ የነበረው እዚህ ሐዋሳ ውስጥ ያለ ትልቅ ሆቴል በ35 ሚሊዮን ብር ተሽጦ ለመንግስት መከፈል የነበረበት 3 ሚሊዮን ብር ነበረ። ያንን 3 ሚሊዮን ብር ለመክፈል ፈቃደኛ ባለመሆኑ ምክንያት ሆቴሉን የገዛው ግለሰብ ያን ከ35 ሚሊዮኑ ብር 3 ሚሊዮኑን ብር ከፍሎ እንድናስመልስ እኛን ጠበቃ እንድንሆነው ነበር የቀጠረን። ይሁንና ሻጩ ከ35 ሚሊዮን ብሩ ላይ 3 ሚሊዮኑን ብር ለመክፈል ፈቃደኛ አልነበረም። ለዛ ብዙ ጊዜ እየተመላለሰ የጉቦ ገንዘብ ሊሰጠን ይደራደር ነበረ። እስከ 500 ሺህ ብር፣ በኋላም 600 ሺህ ብር ድረስ እሰጣችኋለሁ፣ እናንተ ብቻ ሆነ ብላችሁ case ኡን ተሸነፉ። Case ኡን ካልተሸነፋችሁ ደግሞ አውቃችሁ አበላሹት ወይም ደግሞ ጥላችሁት ውጡ። ከዛ በኋላ እስከ 600 ሺህ ብር የሚደርስ ገንዘብ ሊሰጠን ይነግረን ነበር። ግን ጓደኛዬ፣ case ኡን የያዘው አለቃዬ ፍቃደኛ አልነበረም። ምክንያቱም መሐላ ፈጽመን የወጣ ነው ጉቦ እየተቀበልን የሰው case ልናበላሽ አልነበረም። መስከረም 27 28 ቀን 2007 ዓመተ ምህረት እንደተለመደው ጠዋት ስራችንን እየሰራን ባለንበት ሰዓት አንድ ግለሰብ ወደ ቢሮአችን መጣ። ሁላችን ሁልጊዜም ደንበኛ ስለሚመጣ እንደ ማንኛውም ደንበኛ ስለመሰለን እኛም ስራችንን መስራታችንን ቀጠልን። እንደገባ ዳንኤልን አቀፈው። ልክ ሲያቅፈው የተኩስ ድምፅ ቢሮ ውስጥ አስተጋባ። ያ ግለሰብ ነበር ፊቱን ሸፍኖ መጥቶ ዳንኤልን ሆዱን የመታው። እዛ በጣም ደነገጥኩ። ዞሬ ሳይ ቲሸርቱ በሙሉ ደም እየፈሰሰው አየው። ሰውየው ልክ ያንን እንደተኮሰ እየሮጠ መውረድ ጀመረ። ወዲያው ምን እንደሆነ ገባኝ። እባካችሁ የያዙት፣ ሰው ገሏል፣ ሰው ገሏል እያልኩ መከተል ስጀምር ሰውየው ወደ እኔ ዞረ። ከዛ በኋላ እጁን አንስቶ ተኮሰው። ሲተኩሰው በቀጥታ መጥቶ አንገቴን አገኘኝ። አንገቴን ሲመታኝ ከአምስት ስድስተኛ ደረጃ ወደ ታች ወደቅኩ ማለት ነው። ጥይቱ በቀጥታ አንገቴን ሲያገኘኝ የመተንፈሻ ቱቦዬን ቆረጠው። ከዛ የምግብ ቱቦውን ቆረጠው። ከዛ spinal cord ወይም አከርካሪ የምንለውን ክፍል መቶት በጀርባ በኩል ወጣ። ያው ከፊት ያላችሁ የገባበትን፣ ከጀርባ ያላችሁ የወጣበትን ታዩታላችሁ። ከዛ በኋላ በቀጥታ ወደ ሆስፒታል ተወሰድኩኝ። የተለያዩ ሕክምናዎች ሪፈራል ከተደረጉልኝ በኋላ ወደ አዲስ አበባ ኮሪያ ሆስፒታል refer ተላኩኝ። ወደ አዲስ አበባ ስላክ ሐኪሙ አንድ ነገር ተናገረ። አይተርፍም፣ የመትረፍ እድሉ ከ2% በታች ነው አለ። ግን ምናልባት ከተረፈላችሁ ውሰዱት አለ። ወዲያውኑ ወደ አዲስ አበባ ተጭኜ ተወሰድኩ። ጥይቱ ያገኘኝ ቦታ በጣም መጥፎ ቦታ ነው። ሁለተኛ ስወድቅ ደግሞ የደረጃው ጠርዝ መሀል ጭንቅላቴን አግኝቶኝ ስለነበረ ከላይ እስከ ታች ድረስ ተርትሮት ስለነበር እሱን ተሸፍኖ ወደ አዲስ አበባ ተወሰድኩ። ወደ አዲስ አበባ እየሄድን መንገድ ላይ ስንደርስ አብረውን ከነበሩ ሰዎች ነርሶች መካከል አንደኛው አቁሙት፣ አቁሙት አለ። ወዲያውኑ መኪናው ቆመ። ምንድን ነው ሲባል ኦክሲጅን አለቀ ተባለ። አሁን እናንተ እየተነፈሳችሁ እንደ ቀልድ እየተነፈስን ያየነው አየር ለእኔ ግን አለቀ። እግዚአብሔር የሰጠን ስጦታ በጣም ትልቅ ስጦታ ነው። አየር አስበን ተንፍሰን አናውቅም። ለመተንፈስም ተጨንቀን አናውቅም። ለእኔ ግን አየር አለቀ። አየር በሰው እጅ ቢሆን ኖሮ ምናልባት ልባችን ላይ ቆጣሪ ተገጥሞ የምንከፍለው ዋጋ ቀላል አልነበረም። እግዚአብሔር ይመስገን። አየር ለእኔ አለቀ። ይሄ ሁሉ የሞላው አየር ለእኔ አለቀ። አጋጣሚ የሆነው እግዚአብሔር ሲረዳን ነርሱ ድንገት ብሎ መሀል ላይ ይዞት የነበረ ትርፍ ኦክሲጂን ስለነበረ እሱ ተገጠመልኝና አዲስ አበባ ደረስኩ። አዲስ አበባ ሆስፒታል አድርገው በአልጋ ላይ ካወጡኝ በኋላ አንድ ፈረንጅ ዶክተር ነበረ። አየኝ፣ ወረቀቱን የተጻፈውን አየ። እኔንም ካየኝ በኋላ ከላይ ወደ ታች እያየ አንድ ነገር ተናገረ። "You are lucky" አለኝ። ሰምታችሁኛል? "You are lucky" አለኝ። እኔ በጣም አናደደኝ። በሽጉጥ መመታቴ ነው lucky ወይስ ምንድን ነው? ስለ seriously "You are lucky" አለኝ። አሁን ከተመታበት ቦታ 1 ሴንቲሜትር ወደ ላይ አለበለዚያም 1 ሴንቲሜትር ወደ ታች ወይም ወደ ጎን ሆኖ ቢሆን ኖሮ ትሞት ነበር አለኝ። ወይንም ደግሞ የምራቅ ወይም የእንባ ጠብታ ወደ ሳምባ ጠብ ብሎ ቢሆን ኖሮ እዚያ አትደርስም ነበር አለ። የመተንፈሻው ቱቦ ተቆርጦ እየደማ ምራቅ መዋጥ አልችልም እየፈሰሰ ወደ ሳምባ እንዴት ላይገባ ይችላል? እንዴት ላይገባ ቻለ? የመትረፍ ዕድል 2% ነው የተባልኩት ሰው አሁን 5 ዓመት ሊሆነኝ ነው። ይኸው አለሁኝ። እዛ ሆስፒታል ውስጥ አምስት ጊዜ ወይም ስድስት ጊዜ ለሞት ተቃርቤ ነበር። ሞተ ተብሎ አበቃ ተብሎ ሁሉም ነገር ተቆርጦ ነበር። ግን እግዚአብሔር ያልቆረጠው ነፍስ፣ ትረፍ ያለው ነፍስ፣ ኑር ያለው ነፍስ፣ ለምስክር ተቀመጥ ያለው ነፍስ መቼም ቢሆን አይሞትም። ሆስፒታል ውስጥ እያለሁ በአንድ ወቅት አንድ ዶክተር መጣ። ዳጊ ተኝቷል እንዴ ሲል ሰማውና ነቃው። አቤት ዶክተር አልኩት። ጸጉሬን እያሻሸኝ ዳጊ አለኝ። አቤት አልኩት። እድናለሁ ብለህ ተስፋ አታርግ እሺ አለኝ። በቃ አብቅቷል። እዚህ ያለኸው ያሉትን ቁስሎች ለማዳን ነው እንጂ ከዚህ ተነስተህ ትሄዳለህ ብለን አይደለምና እተርፋለሁ ብለህ እንዳትጠብቃል። ከዚያ ከወደቅኩበት ቦታ አንስተው ሪፈራል ሆስፒታል አስገብተውኝ እያለ ሌላ ትልቅ ፍንዳታ ተሰማ። እኔ የመሰለኝ በቃ ያ ሰውዬ ተመልሶ መጥቶ ሊጨርሰኝ የተኮሰ ነው የመሰለኝ። ዞር ብዬ ስመለከት የኔ ትንፋሽ የተገጠመበት ትልቁ ኦክስጂን ፈንድቶ ከላይ ወደ ታች ወድቆ እየተሽከረከረ ወደ እኔ ይመጣ ነበር። በእውነት የዚያን ዕለት ሰይጣን በጣም ነፍሴን ፈልጓት ነበር። ከጥይቱ አምልጬ፣ ከደረጃው አምልጬ፣ ሆስፒታል ገብቼ እንደገና በኦክስጂን መሞት ማለት ነው። ዶክተሩ መጥቶ ጸጉሬን እያሻሻ እንደሚወደኝ ሰው አድርጎ አተርፍም አለኝ። አሁን ነፍሴን መግደል ስላልቻለ ሰይጣን ተስፋዬን መግደል ነበር ዓላማው። እቅዴን ነበር መግደል ነበር ዓላማው። ግን ያም ያልተሳካም። ዛሬ ሁለት ወይም ሶስት ነገሮችን ለእናንተ አንስቼ ማለፍ እፈልጋለሁ። እግዚአብሔር አትሞትም ካለ ማንም አይገላችሁ። በጥይት አይደለም በታንክ ልትመቱ ትችላላችሁ። የተባለላችሁ ዓላማ ጋር እስክትደርሱ ድረስ ግን ማንም አይገላችሁ። ሁለተኛ ተስፋ። አሁን ላይ ተስፋ ለመቁረጥ በጣም በቂ ነገር አለን። ለእኔ መመታቴ ተስፋ አስቆራጭ ነው። ብዙ ህልም ነበረኝ፣ ብዙ እቅድ ነበረኝ፣ ብዙ ተስፋ ነበረኝ። እደርስበታለሁ ብዬ ያሰብኩት ብዙ ነበር። አካሌን ጎዳው፣ ያንን ማቆም አልተቻለም። ሞራሌን ለመጉዳት ተሞከረ፣ ያንን ማቆም አልተቻለም። አሁንም ተስፋ አለኝ። ሶስተኛው ጥሩ አእምሮ፣ ጥሩ ማንነትና ሰብዕና መያዝ በጣም ትልቅ ነገር ነው። ሰው ማለት ከአንገት በላይ ነው። ከአንገት በታች ያለው ከአንገት በላይ ባለው የሚታዘዝ ነው። ይህን ታምናላችሁ? ጥሩ ጭንቅላት፣ ጥሩ አእምሮ እስካላችሁ ድረስ ማንም ሊያቆማችሁ አይችልም። ለዚህ ነው የቀበሌ መታወቂያ ለማውጣት ስትሄዱ ፎቶ ስትባሉ ከአንገት በላይ ያለውን ነው የምታመጡት። ምክንያቱም ሰው ማለት ከአንገት በላይ ያለው ስለሆነ ነው። ለቀበሌ መታወቂያ ሆዱን ተነስቶ የሚሄድ የለም አይደል? እግሩን ተነስቶም የሚሄድ የለም። ጭንቅላቱ ነው ዋናው። አእምሯችን ላይ እስከተሰራ ድረስ፣ ማንነታችን ጠንካራ እስከሆነ ድረስ፣ በእምነት እስከተመሰረተ ድረስ ማንም ሊያቆም አይችልም። ከዛ በመነሳት አንድ ነገር ነበረ። እኔ ይህን አይነት አደጋ ደርሶብኝ ከኔ በፊት የዚህ አይነት አደጋ የደረሰበትን ሰው አላውቅም። ስለዚህ እንዴት አለፈው በምን መልኩ ተሻገረው ስለሚለው ነገር ምንም መረጃ አልነበረኝ። እኔ ግን ይሄ እጣ ከደረሰኝ ከኔ በኋላ ማንም ላይ እንዲደርስ ባልፈልግም ግን ሰው ላይ የሚደርስ ከሆነ መማሪያ እንዲሆን በሚል አዲስ ሕይወት የተሰኘ መጽሐፍ ጽፌ አሳትሜ ለአንባቢያን አብቅቻለሁ። እኔ እግዚአብሔርን እፈራለሁ። በእግዚአብሔር ቤት ውስጥም በማገልገል አድጌያለሁኝ። ግን እንዴት በሽጉጥ እመታለሁ? እግዚአብሔር እንዴት ይህን ሽጉጥ ከኔ ማሳለፍ ያቅተዋል? እንዴት ሽጉጡ እንዳይሰራ ማድረግ ያቅተዋል? ለምን እኔ እመታለሁ ብዬ ከእግዚአብሔር ጋር ተሟገትኩኝ። ለምን እኔ ስንት መመታት ያለበት እያለ አልኩኝ። መጽሐፌም ላይ ጽፌዋለሁ። እንዴት እኔን እመታለሁ? እንዴት እግዚአብሔር ከዚህ እኔን ማዳን ያቅተዋል አልኩ። አንድ አራት አምስት ነገሮች ገቡኝ። እነዛን ታነቧቸዋላችሁ። እኔ ግን አንዱን ልንገራችሁ። እግዚአብሔር ለኤርምያስ እንዲህ አለው፣ ወደ ሸክላ ሰሪ ቤት ሂድ፣ በዚያም እይ። ሸክላ ሰሪ ለወደደው አድርጎ ሸክላውን ይሰራዋል። ሸክላው ግን እንዲህ አድርገኝ እንዲህ አታድርገኝ ማለት አይችልም። አንዱን ሸክላ ጀበና አድርጎ እሳት ላይ ይጥደዋል። ሌላውን ሸክላ ደግሞ አበባ ማስቀመጫ አድርጎ ሳሎን ያስቀምጠዋል። መብቱ የማን ነው? የሸክላ ሰሪው ነው። እኛ ሸክላዎቹ ነን። እግዚአብሔር ደግሞ ሰሪያችን ነው። ለዓላማ አምጥቶናል። በባዶ አላመጣንም። ዓላማውን ደግሞ አሳክተን እናልፋለን እንጂ እንዲሁ ኖረን እንዲሁ አንሞትም። እኔም አንድ ነገር ጠየቅኩኝ፣ ለምን ተመታው? ግን መጨረሻ ላይ አንድ ጥያቄ ጠየቅኩ፣ ለምን ተረፍኩ? 2% ከሚድንበት ውስጥ ለምን ተረፍኩኝ? ለምን አዳነኝ እግዚአብሔር? ለምን አስቀመጠኝ እግዚአብሔር? ይህንን ዓላማ እያሳካው ነው። አንዱ እግዚአብሔር ያተረፈኝ ለእናንተ ምስክር እንደሆን ነው። ለእናንተ ምስክር እንደሆን ነው። የመትረፌ ዓላማ በትንሹ ነገር ተስፋ እንዳንቆርጥ። ዛሬ መጽሐፍ መጻፍ ብቻ አይደለም፣ የራሴ ቢሮ አለኝ። እሰራለሁ፣ አማክራለሁ፣ ሰዎችን እመክራለሁ፣ ራሴም እጽናናለሁኝ። ዓላማዬ በፍጹም ወድቆ አልቀርም። ከኔ በላይ ምስክር የለም። በጣም ታምሜያለሁ፣ በጣም ተሰቃይቻለሁ፣ ብዙ ነገር አሳልፌያለሁ። ያ ግን አልፏል። ዛሬ ላይ እግዚአብሔር ይመስገን በጣም ብሩህ በሆነ ህይወት እየኖርኩኝ ነው ያለሁት። ስለዚህ ለመውደቅ ግራቪቲ ብቻ በቂ ነው። በቃ መውደቅ ይቻላል። ትልቁ አቅም መነሳት ነው። ለመነሳት ደግሞ ይቻላል። እኛ የሚያነሳ አምላክ አለን፣ የሚያነሳ እምነት አለን፣ ሞራል አለን። በምንችለው አቅም ተነስተን ብዙ ተአምር መስራት፣ ብዙ ድንቅ ነገር ለማድረግ እንችላለን። አንዳችን አንዳችንን እናበረታለን። የተሻለ ማንነት፣ የተሻለ ስብዕና እንዲኖረን ማድረግ እንችላለን። ስለ ሁሉም ነገር እግዚአብሔር ይመስገን። ይህንን እድል ስላገኘው እግዚአብሔርን አመሰግናለሁ። ዮኒ አንተንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ምናልባት ከተፈቀደ መጽሐፍ የተወሰነ አለ እንድታገኙ ማድረግ እችላለሁኝ። እግዚአብሔር ይስጥልኝ።
ስለ ዓላማ ስትናገር ነበር። ለምን ተመታው ብለህ ብቻ ሳይሆን የቆምከው ለምን ተረፍኩ ብለህ ጠየቅ እና ለመውደቅ ግራቪቲ ብቻ በቂ ነው አልክ። እኔ ደግሞ ትላንት እንቅፋት እግዚአብሔር ይስጠው ከአቅሙ ወደፊት እንጂ ወደ ኋላ አይጥልም እላቸው ነበርና ጤነኛ ሆነው እድሉም አቅሙም እያላቸው ግን ካሜራ memory ከሌለው እንደማይሰራ ሁሉ ሰውም አላማ ከሌለው ምንም function የለውም። እና ትንሽ እስቲ ደግሞ ስትጣፍጥ ስታወራ።
እንቅፋት ያማል፣ ምክንያቱም ጣት ይመታል። ጫማም ከተደረገ ጫማ ይልጣል፣ ያማል፣ ግን ያንደረድራል። እኔ ባልመታ ምንድን ነው ታሪኬ የሚሆነው? ጠበቃ ሆናለሁ፣ ፍርድ ቤት ሄጄ እቆማለሁ፣ እመለሳለሁ። በቃ እስር ቤት የታሰረ ሰው አስፈታ ይሆናል። አሁን እኮ የማይታይ እስራት ያለባቸውን ሰዎች እያስፈታው ነው ያለው።
አንድ ጊዜ እስቲ አይንን ጨፍን።
አሁን የኔ ጉዳት ይታያል እኮ። ከዚህ ደረጃ ለመውረድ ከፈለግኩ ከፍ ታደርጉኛላችሁ። በቃ ይሄ ነው የምፈልገው እርዳታ። የማይታይ እርዳታ የሚፈልግ፣ የማይታይ ሰንሰለት ያለው በጣም ብዙ ሰው አለ። ዓላማ ያንደረድራል። እንቅፋት መታ ይሮጣል ሰው። እኔን አሮጠኝ ጭራሽ። እኔ ሞራላችሁን ከፍ ለማድረግ ወይም እንድታጨበጭቡ አይደለም። አሮጠኝ በጣም። ዳግም የዚህ አይነት መጽሐፍ ይጽፋል ተብሎ ማንም አልጠበቅም። በጣም ጥሩ መጽሐፍ ጻፍኩኝ። ብዙ ሰዎች መጽናናት ቻሉ። አሁን እኔ ማውራት አይጠበቅብኝም። እኔን ሰው አይቶኝ በቃ ይማራል። ጤነኛ ህይወት፣ ጤነኛ እጅ፣ ጤነኛ እግር ኖሮ ተስፋ የሚቆርጥ በጣም ብዙ ሰው አለ። በዚህ መልኩ ደግሞ እስራት ኖሮ ግን አልፎ ብዙ መሮጥ እንደሚቻል ደግሞ ማሳያ መሆን ይቻላል። አንድ ግብ ይኑራችሁ። በቃ ይህንን ነገር አሳካለሁ የምትሉት፣ ያንን ነገር እስካሳካችሁ ድረስ ደግሞ እዚህ ምድር ላይ ኖራችሁ ለማለፋችሁ አንድ አሻራ ጥላችሁ ታልፋላችሁ ማለት ነው። አግብቶ ወልዶ ማለፍ ይሄ ማንም ሊያደርገው የሚችለው ነገር ነው። የተለየ effort ም አይፈልግም። የተለየ effort የሚፈልገው ለሌሎች ኖሮ ተርፎ ሌሎች እኛን አይተው ተምረው፣ ተሰናክለው ሳይሆን ተምረው ማለፍ እንዲችሉ አቅም መሆን ስንችል ብቻ ነው። በዙሪያ ያለ ነገር ተስፋ ያስቆርጣል። ሰውም ተስፋ ያስቆርጣል። አንድ ማስታውሰው ሰው እግዚአብሔር የኤርትራን ባህር ከፍሎ ሕዝቡን አሻገረ ሲባል ሰውየው ተነስቶ እልል አለ። በኋላ እዛ የተቀመጡ ሰዎች ምነው አካበድክ? የኤርትራ ባህር እኮ የዛኔ ምንጭ ነበር አሉት። አሁን እሷን ከፍሎ ማሳለፉ ምን ይገርማል ሲባል ሰውየው እልል አለ እንደገና። ምን ነው ሲባል አይ በምንጭ ማሻገሩ ሳይሆን በምንጭ ፈርዖንን ማስጠሙ ገርሞኝ ነው። ይሄ እይታ ነው። የእይታችንን አድማስ እስካሰፋ ነው ድረስ ተስፋ የሚያስቆርጠን ነገር በሙሉ እንደውም ተስፋ የሚሞላን ይሆናል። ተስፋ በምናየው ነገር ላይ የሚወሰን አይደለም። በማናየው ነገር የሚያስረግጥልን ነገር ነው እምነታችን። ስለዚህ በዙሪያችን ተስፋ የሚያስቆርጡን፣ ነገርኳችሁ እኮ፣ ዶክተሩ ዳጊ ብሎ አቆላምጦኝ ጸጉሬን እያሻሸ እንዴት ነህ ደህና አደርክ ብሎ ከእንቅልፌ ቀስቅሶ አድንም ሲል እኔ በሳቅ ሞትኩኝ። እንደዛ ሲለኝ ጊዜ በእውነት አሁን እናንተ ፊት ለመመጻደቅ አይደለም፣ እኔ ከት ብዬ ነው የሳቅኩት። በዛ ሰዓት ጉሮሮዬ ላይ ብረት ተገጥሞልኛል፣ ትልቅ ብረት። ምግብ ለ2 ወር አልወሰድኩም። በሆዴ በኩል ነው ቱቦ ተገጥሞ እየወሰደ ያለ። በሳቅ ነው የሞትኩት አልኩት። እኔ አንተን አምኜ መሰለ እንደዚህ የመጣሁት አልኩ። ካኖረ የሚያኖረን እግዚአብሔር ነው። ከገደለም የሚገለን እሱ ብቻ። በታንክ በታንክ አልኳችሁ፣ ተውት ሽጉጡ። በታንክም ብንመታ ራዕይ እስካለ፣ ዓላማ እስካለ ያን ሳያሳካ አይገለንም እግዚአብሔር። የሶምሶን እናትና አባት እግዚአብሔርን አይተናልና ወዮልን ባሉ ጊዜ አንድ ነገር አሉ። ቢገለን ኖሮ የዛኔ ይገለን ነበር፣ አሁን አይገለንም። እኔ ብሞት ኖሮ ያ ሽጉጥ የመታኝና ከዛ ደረጃ የተፈጠፈጥኩ ቀን የዛ ቀን ያበቃ ነበር። ስድስት ሞት አልሻገርም ነበር። አሁን ደግሞ ዓላማዬ ግቡን ሳይመታ አልሞትም።
ጨረስክ? መጽሐፉን ውጭ ላይ ታገኛላችሁ በኋላ ስትወጡ። እንደዚሁም ደግሞ አሁን የተናገርከውን ለሰዎች በጣም ተስፋ የሚሰጥ እየሰማው ነበር። ሰው ማለት ከዚህ ከራሱ ከአንገቱ በላይ ነው። ለዚህ ነው ቀበሌ መታወቂያ ፎቶ ሲጠይቃችሁ እየሰማው ነበር እና የሚገርም ነገር ነው የተናገርከውና ሌላ ቀን መተህ ታስተምረናል።
ደስ ይለኛል።
ስለዚህ እኔም በጣም ደስ ብሎኛል እዚህ ድረስ መጥተህ ሀሳብህን ልታካፍላቸው፣ እጃቸው እንጀራ ለመብላት ብቻ የሚያገለግል እንዳልሆነ፣ እግራቸው ከተማ ለመዞር ብቻ የሚያገለግል እንዳልሆነ አንተን አይተው ማወቅና መማር አለባቸው። እኔ ካነበብኩት፣ ከሰው ከተማርኩት እና በህይወቴ ካለፍኩበት መንገድ share ላደርጋቸው እችላለሁ። አንተ ደግሞ ህያው example ሆነህ ከኖርከው ህይወት share አድርጋቸዋል እና አንድ ሳምንት እኔ ካስተማርኳቸው አንድ ደቂቃ አንተ የነገርካቸው ብዙ የህይወት ትርጉም ይሰጣቸዋል ብዬ አስባለሁኝ። እና ሀገሬ ተስፋ አላት፣ ሀገሬ ወንድ አላት፣ ሀገሬ ሴት አላት ስንል ውሸታችንን አይደለም። ኢትዮጵያ ውስጥ መልካም ስብዕናና ማንነት ያላቸው ወንዶችና ሴቶች አሉ። ፌስቡክ ላይ ባወራ ብቻ አይደለም፣ በህይወት ኖረው ፍቅርን፣ ተስፋን፣ አንድነትን፣ መቀጠልን የሚነግሩ ወንድሞች አሉን። Thank you ብላችሁ አጨብጭቡለት። ይሄ ለእኔ ሳይሆን የሚገባው ለአንተ ነው። እሺ። መልካም ወጣት የሚል ሜዳሊያ ነው። በዚህ ዓመት ነው የተሸለምኩት እና በጣም ደስ ያለኝ። እወድሃለሁ።
አመሰግናለሁ።
ከነዚህ ተጓዳኝ ጉዳዮች ውስጥ የትኛው አስደነቃችሁ? Comment ላይ አስቀምጡልኝ። Subscribe እና ደውል ምልክቷን በመንካት ዘውትር የምንለቃቸውን ቪዲዮዎች ይከታተሉ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።